መንፈሳዊው ሰው ምዕራፍ 13 መከናወን። የመከናወን ጥቅምና ተመራጭነት። ማንኛውም አይነት መከናወን ለብዙዎች የደስታ ምክንያት ነው። የአንዱ መከናወን ደስታ ለራሱ ለስኬታማው ሰው፣ ለቤተሰቦቹ፣ ለጓደኞቹ፣ ለቤተ ክርስቲያንና ለአጠቃላይ ማህበረሰብ ነው። ከዚህ ሁሉ በላይ ደግሞ ይህ ቅዱሳን ሰዎችን፣ ቅዱሳን መላእክትንና እግዚአብሔርን ደስ ያሰኛል። ሐዋርያው ቅዱስ ዮሐንስ ከደቀ መዛሙርቱ መካከል አንዱ ለሆነው ለጋይዮስ መልእክቱን እንዲህ በማለት ጀምሮ ጽፏል። ወዳጅ ሆይ፣ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ። ሶስተኛ ዮሐንስ 2። መከናወን ከመንፈሳዊ ሰው ብቃቶች መካከል አንዱ ነው። በመዝሙር መጽሐፍ ውስጥ ስለ እርሱ እንዲህ ተብሎ ተጽፏል። እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜው እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል። መዝሙር 1 ቁጥር 3። ስለ ጻድቁ ስለ ቅዱስ ዮሴፍ እንዲህ ተብሎ ተጽፏል። እግዚአብሔር ከዮሴፍ ጋር ነበር፣ ስራውም የተከናወነለት ሰው ነበር። እርሱ የሚሰራውንም ሁሉ እግዚአብሔር በእጁ እንዲያከናውንለት አየ። ዘፍጥረት 39 ቁጥር 2 እስከ 3። እዚህ ላይ የምንመለከተው በሁሉም ነገር ላይ መከናወን መኖሩን ነው። የሚሰራውንም ሁሉ እግዚአብሔር በእጁ እንዲያከናውንለት ስራውም የተከናወነለት ሰው ነበር የሚሉት ሐረጎች የእግዚአብሔር ጸጋ በሚሰራው ስራ ላይ ሁሉ እንዳልተለየውና በስራውም ሁሉ ነገር እንዳልተለየው የሚያመለክቱ ሐረጎች ናቸው። የስኬታማነቱ ውጤት በስብዕናው ውስጥም ስለነበር በሚሰራው ስራ ላይ ሁሉ ከእርሱ ተለይቶ አልሄደም። በመሆኑም ዮሴፍ በሁሉም ነገሮች ላይ የተከናወነለት ሰው በመሆኑ በመንፈሳዊ ሕይወቱ፣ በስራው፣ በቤተሰባዊ ሕይወቱና በእውቀቱ የተከናወነለት ሰው ነበር ማለት ነው። ለዚህም ምሳሌ እንሰጣለን። ዮሴፍ በሁሉም ስራዎቹ የተከናወነለት፣ ዝናው የተናኘ ሰው ነበር። እርሱ በወላጆቹ ዘንድ የተወደደ ልጅ ስለነበር አባቱ በቀለማት ያጌጠች ቀሚስ ሰፍቶ ሰጥቶት ነበር። ከወንድሞቹ በመለየቱ መልካም ሆኖለታል። በጲጢፋራ ቤት በባርነት ሲያገለግል ሁሉም ነገር የተከናወነለትና ተወዳጅ ሰው ነበር። በመሆኑም ጌታው በቤቱም ላይ ሾመው፣ ያለውንም ሁሉ በእጁ ሰጠው። ኦሪት ዘፍጥረት ምዕራፍ 39 ቁጥር 4። በግዞት ቤት ከተጣለ በኋላም በእስር ቤቱ ውስጥ ከነበሩት እስረኞች መካከል እርሱ ከሁሉም ይልቅ የተዋጣለት ሰው ስለነበር በግዞት ቤቱ አለቃ ሊወደድ በቅቷል። ስለሆነም የግዞት ቤት አለቃ በግዞት ያሉትን እስረኞች ሁሉ በዮሴፍ እጅ አሳልፎ ሰጣቸው። የሚያደርገውንም ሁሉ እግዚአብሔር ያቀናለት ነበር። ከዚህ በተጨማሪ በእስር ቤቱ ውስጥ ከነበሩት እስረኞች መካከል ጠጅ አሳላፊውንና እንጀራ አበዛውን እንዲረዳቸው ስላዩ ሌሎችም ከእርሱ ምክር ይቀበሉ ነበር። ዮሴፍ የግብፅ ጠቅላይ ሚኒስትር ሆኖ ከተሾመ በኋላም የተዋጣለት ሰው ስለነበር ግብፅንና በዙሪያው ያሉትን ጎረቤቶች ሀገሮች ከረሃብ በመታደግ አድኗቸዋል። በዚህ ምክንያት ፈርዖን ዮሴፍን እጅግ ስለወደደው በእጁ ያለውን ሁሉ ለእርሱ ከመስጠቱም በላይ በመንግስቱ ውስጥ ሁለተኛውን ሰው አድርጎ ሾሞታል። ዘፍጥረት 41 40 እስከ 44። መጽሐፍ ቅዱስ መከናወንን ከበረከት ወይም ከቡራኬ ይቆጥረዋል። የመርገምና የበረከት ምዕራፍ ተብሎ በሚታወቀው በኦሪት ዘዳግም ምዕራፍ 28 ውስጥ መከናወን በእግዚአብሔር በረከት ውስጥ መመደቡንና ውድቀት ደግሞ የእርሱ እርግማንንና ቅጣት መሆኑን እናስተውላለን። መጽሐፍ ቅዱስ ስለተከናወነላቸው ሰዎች ምሳሌ የሚሆኑንን ሰዎች ይሰጠናል። ዳዊት ገና ወጣት ሳለ ነገሮች የተከናወኑለት ሰው ነበር። በዚህ ዕድሜው ግዙፉን ሰው ጎልያድን ከማሸነፉ በላይ ንጉሥ ሳኦልን ያስጨንቁት የነበሩትን ርኩሳን መናፍስት ከእርሱ ያስወጣለት ነበር። አንደኛ ሳሙኤል ምዕራፍ 16 ቁጥር 23። ከዚህ በተጨማሪ ዳዊት በሕዝቡ ሁሉ ላይ ተቀባይነት ያገኘ ሰው ነበር። አንደኛ ሳሙኤል ምዕራፍ 18 ቁጥር 5። ከዚሁ ጋር በተመሳሳይነት የሚሄደው ልክ እንደ ዮሴፍ በምርኮ ሀገር እያለ በመንግስቱ ውስጥ ከፍተኛ ስልጣን ካላቸው ሹማምንት የበለጠው ስልጣን በንጉሥ ዳርዮስ የተሰጠው የዳንኤል ታሪክ ነው። ዳንኤል በዳርዮስ መንግስትና በፋርሳዊው በቂሮስ መንግስት ኑሮው ተቃንቶለት ተከናውኖለታል። ዘዳግም ዳንኤል 6 ቁጥር 28። ነህምያም የወደቀውን የኢየሩሳሌም ቅጥር መልሶ በመገንባቱ ከንጉሥ አርጤክስስ ጋር የተዋጣለት ሰው ነበር። ወዳጁና ጸሐፊው እዝራም እንዲሁ የእግዚአብሔር ቃል ስለ እርሱ ታላቅ ተራራ ሆይ አንተ ምንድር ነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ ብሎ ስለመሰከረለት ዘሩባቤልም የተከናወነለት ሰው ነበር። ቅዱስ ጳውሎስም በአገልግሎት ውስጥ በከፍተኛ ሁኔታ የተከናወነለት ሐዋርያ ነበር። እዚህ ላይ ግን አንድ ሰው እንዲህ ብሎ ሊጠይቅ ይችላል። አንዳንድ የእግዚአብሔር ልጆች ሆነው በሕይወታቸው የተጎዱና ነገሮች ሳይከናወንላቸው የቀሩ የሉምን? በማለት። እዚህ ላይ የእግዚአብሔር ልጆች በተደጋጋሚ ከውጭ በሚመጡ ችግሮች ይሁን እንጂ ከውጭ በሚመጡ ችግሮች፣ መከራዎችና ድክመቶች እንደሚከበቡ መናገር እወዳለሁ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 5። ይሁን እንጂ እነዚህን ሁሉ አስቸጋሪ ነገሮች በመጋፈጣቸው አሸንፈዋል። እነዚህ ነገሮች ውስጣቸውን ሊያናውጡት ስላልቻሉ ተጽዕኖ ሊያመጡባቸውም ሆነ ሊያንበረክኳቸው አልቻሉም። ቅዱስ ጳውሎስ ራሱንና ከእርሱ ጋር አብረው የሚሰሩትን በመወከል እንዲህ ብሎ ተናግሯል። ሐዘንተኞች ስንሆን ዘወትር ደስ ይለናል፣ ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን፣ አንዳች የሌለን ስንሆን ሁሉ የእኛ ነው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 10። መጀመሪያውና መጨረሻው መከናወንን አስመልክቶ እዚህ ላይ ልናገረው የምወደው አንድ ዋነኛ ነገር አለኝ። ጅምርህ ውድቀትህ መስሎ ቢታይህም እንኳን ስለ እርሱ አትጨነቅ፣ ምክንያቱም መከናወን በመጨረሻ ሊመጣ ስለሚችል ነው። ለምሳሌ ጻድቁ ዮሴፍ በሕይወቱ የመጀመሪያ ምዕራፍ ላይ ሁል ጊዜ ጠፍቶ የሚቀር ይመስል ነበር። በመጀመሪያ ወደ ጉድጓድ ተወረወረ፣ ከዚያም እንደ ባሪያ ተሸጠ። በመቀጠልም ያለ ጥፋቱ በሐሰት ተከሰሰ። በመጨረሻም በግዞት ቤት ውስጥ እስረኛ ሆኖ ተጣለ። ይሁን እንጂ ዋናው ቁም ነገር መጨረሻው በከፍተኛ ሁኔታ መልካም ስለነበር ምንጊዜም ቢሆን በመጀመሪያ ነገሮች ላይ ቆማችሁ አትፍረዱ። ነቢዩ ዳዊት ሕይወቱን የጀመረው ቅዱሱን ቅብአ ሜሮን ከተቀባ ጎልያድን ከገደለ በኋላ ነበር። ከዚህ በኋላ በንጉሥ ሳኦል ተሰዷል። በዚህ ስደቱ ውስጥ ከአንደኛው በረሃ ወደ ሌላኛው በረሃ ከመንከራተቱ በተጨማሪ ከዛሬ ነገ በሳኦል እጅ ላይ እወድቃለሁ እያለ ይሰጋ ነበር። ይሁን እንጂ እነዚህ ሁሉ አስጨናቂ መጀመሪያዎች አልፈው በመጨረሻ ዳዊት አሸነፈ። ጌታችንና መድኃኒታችን ኢየሱስ ክርስቶስ በምድር ላይ ሥጋ ለብሶ ሲገለጥ መጀመሪያው እንዴት ነበር? አዎ፣ ብዙ መከራዎች ገጥመውት ነበር። ንጉሥ ሄሮድስ እርሱን ለማግኘትና ለመግደል ሲል ብዛት ያላቸው ሕፃናት በግፍ ከማስገደሉ ሌላ ጌታ ከእናቱ ከቅድስት ድንግል ማርያም ጋር ወደ ግብፅ እንዲሰደድ ሆኗል። አገልግሎቱ የተጀመረውም ከአይሁድ መሪዎች በሚመጡ ክሶችና ደባዎች ሲሆን እነዚህም ወደ ስቅለቱ አሸጋግረውታል። ይሁን እንጂ ትልቁ ቁም ነገር መጨረሻ ነበር። ይህም ትንሣኤው፣ ዕርገቱ፣ በአባቱ ቀኝ መቀመጡና እምነት የመስፋፋቱ ጉዳይ ነበር። ሙሴ ከፈርዖን ጋር። በዚህ የመጀመሪያ ጅምር ላይ ፈርዖን ክፉኛ ሊያጠቃ የጀመረ ይመስል ነበር። በዚህ ጊዜ ሕዝቡ በሙሴና በአሮን ስለተበሳጨ በእነርሱ ላይ በማንጎራጎር እንዲህ ብለው ነበር። በፈርዖንና በባሪያዎቹ ፊት ሽታችንን አግምታችሁታልና ይገድሉንም ዘንድ ሰይፍን በእጃችሁ ሰጥታችኋቸዋልና። እግዚአብሔር በፈርዖን ላይ 10 መቅሰፍታት ቢልክም እርሱ ግን ጭካኔው ሊሰበር አልቻለም። እንዲያውም የፈርዖን ሰራዊት ከኋላቸው እየገሰገሰ ሲመጣ ሕዝቡ በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣህንን? በማለት በሙሴ ላይ አጉረምርመው ነበር። ይሁን እንጂ እነዚህ ሁሉ የመጀመሪያ መከራዎች ቢከሰቱም ሙሴ በእምነቱ አልደከመም ነበር። በመጨረሻም የእስራኤልን ልጆች ከፈርዖን ባርነት ነጻ አውጥቶ ሊያድናቸው በቅቷል።
ይህ ሁሉ እንዲሆንላቸው በመንገዳቸው መጀመሪያ ላይ ስኬት ሊከናወንላችሁ ባይችልም እንኳ ልትረበሹ አይገባችሁም። ይልቁኑ በመታገሳችሁም ነፍሳችሁን ታገኛላችሁ የሚለውን የመጽሐፍ ቅዱስ ቃል ምንጊዜም አስታውሱ። ሉቃስ 21 ቁጥር 19። ስኬት ትዕግስትና ጥረት ይፈልጋል። የሚዝል የሚሰላችና የሚበሳጭ ሰው የጀመረውን ሊቀጥል አይችልም፣ ሊከናወንም ከቶውኑ አይችልም። እናንተ ግን ኢየሱስ ክርስቶስ በሌሊቱ የመጨረሻ ክፍል እስኪመጣ ድረስ ልትጠብቁት ይገባችኋል። ስለፈጸማችሁት ስራ ውጤት አትጨነቁ። ፍሬው እስኪበስል ድረስ ከጠበቃችሁ ውጤቱን ያለምንም ችግር በእጃችሁ ውስጥ ታገኙታላችሁ። ለሚከናወንለት ሰው የሚያስፈልገው ዋናው ቁም ነገር ተግባሩ ከውስጥ መሆኑ ላይ ነው። እንዲህ ያለው ክንውን በልቡ፣ በህልውናው፣ በህዋሳቶቹና በፈቃዱ ውስጥ ሊኖር ያስፈልጋል። ከሁሉም በፊትና በላይ ግን ክንውኑ ከእግዚአብሔር ጋር በሚኖረው መልካም ግንኙነት ውስጥ ሊሆን ይገባዋል። በዚህ የማይናወጥ ጠንካራ መንፈስ ስለሚያገኝ ፍርሃትና መጨነቅ በእርሱ ዘንድ አይኖሩም። ስለዚህ በመንገዱ ላይ ልክ ወደ ኢላማው እንደተወረወረ ቀስት ቀጥ ብሎ ይሄዳል። ከዚህ በኋላ መርከቢቱ ማዕበል ብትናወጥም ሆነ ተራሮች በውቅያኖስ መካከል ቢገለባበጡ ውስጥ አይናወጥም፣ አይወድቅምም። ምንጊዜም ምንም እንኳ መሰናክል የሆኑ ነገሮች መንገዱ ሊዘጉ ቢሞክሩም ስኬትን አሳካለሁ በሚል ሰበብ እምነቱን አያጣም። የተከናወነለት ሰው መከራና እንቅፋት ቢገጥሙትም ጉዞው የተሳካ ነው። እነዚህን ችግሮች በእግዚአብሔር ጸጋ ድል ሲነሳቸው ከፍተኛ ደስታ ይሰማዋል። ምንም እንኳ ክንውኑን መከራ ቢገጥመውም ከፍተኛ ደስታንና ከእርሱ ጋር ከሚሰራው ከእግዚአብሔር እጅ ዘንድ የሚበልጠውን ልምድ ያገኛል። ሐዋርያው ቅዱስ ማርቆስ ግብጽ ውስጥ ሲሰብክ ሊቆጠሩ የሚበዙ መከራዎች ገጥመውት ነበር። በዚያን ጊዜ በግብጽ ውስጥ አንድ ቤተ ክርስቲያን እንኳ ካለመኖሩም ሌላ ሕዝቡም በክርስትና አያምንም ነበር። ይሁን እንጂ ከክርስትና ውጭ የሆኑ ሌሎች የተለያዩ እምነቶች ነበሩ። ለምሳሌ ፈርዖናውያን፣ ግሪኮች፣ ሮማውያን፣ ምስራቃውያን፣ አይሁዳውያንና ፈላስፎች በፈጠሯቸው እምነቶች ውስጥ ነበሩ። ይህ ሁሉ ቢኖርም ሐዋርያው ቅዱስ ማርቆስ በግብጽ ውስጥ የክርስትና እምነት ለመስበክና ለማስፋፋት የተከናወነለት ሰው ነበር። የክፉዎች ክንውን ችግር። ይህ ችግር በአንድ ወቅት ነቢዩ ኤርምያስን እንደረበሸው ሁሉ ዛሬም በዘመናችን ውስጥ የሚረብሻቸው ሰዎች ሊኖሩ ይችላሉ። በዚያን ጊዜ ኤርምያስ ከእግዚአብሔር ጋር የተሟገተው እንዲህ እያለ ነበር። አቤቱ ካንተ ጋር በተሟገትሁ ጊዜ አንተ ጻድቅ ነህ፣ ነገር ግን ካንተ ጋር ስለ ፍርድ ልናገር። የኃጢአተኞች መንገድ ስለምን ይቃናል? በደልንስ ለሚያደርጉት ሁሉ ስለምን ደህንነት ይሆናል? ኤርምያስ 12 ቁጥር 1። የክፉ ሰዎች ክንውን የሐሰት ጊዜያዊና ጠማማ በሆነ መንገድ የሚከናወነው ነው። ንጉሥ ሄሮድስ የቤተልሔምን ሕፃናት ሙሉ ለሙሉ በማስገደል ዓላማው የሚሳካለት መስሎት ነበር። ይሁን እንጂ ስኬቱ የሐሰት ስኬት ነበር። በዚያን ወቅት ሊገድለው የፈለገው ሕፃን ተርፏል እንጂ አልሞተም። በመሆኑም የሄሮድስ ዘዴ የኃጢአት ዘዴ ነበር ማለት ነው። ከእርሱ በኋላ የተነሳው ሌላው ሄሮድስ መጥምቁ ቅዱስ ዮሐንስን አስገድሏል። በእርግጥ በዚያን ጊዜ የሄሮድያዳ እናት ወይም ሄሮድያዳ ወይም ደግሞ ንጉሥ ሄሮድስ መጥምቁ ዮሐንስን በማስገደል ሊከናወንላቸው ችሎ ይሆንን? ወይስ ስኬታቸው የሐሰት ጊዜያዊ ስኬት ነበር? ከዚህ በኋላ ንጉሥ ሄሮድስ ሊሸበር ስለጀመረ ድንጋጤው ከመጥምቁ ዮሐንስ ሞት በኋላ እንኳን ጋል ሊልለት አልቻለም ነበር። የማቴዎስ ወንጌል ምዕራፍ 14 ቁጥር 1 እስከ 2። በመጨረሻ ግን ንጉሥ ሄሮድስ የእግዚአብሔር መልአክ ክፉኛ ስለመታው በትል ተበልቶ ሞቷል። የሐዋርያት ሥራ ምዕራፍ 12 ቁጥር 23። ንጉሥ አክዓብ የኢይዝራኤላውያንን የናቡቴን የወይን አትክልት ቦታ ለመውረስ ሲፈልግ እርሱን በሐሰት ሸንጎ ለማሰገድ ተሳክቶለት ነበር። አንደኛ ነገሥት ምዕራፍ 20።
የእርሱ መከናወን ጊዜያዊ የሐሰትና ክፉ ነበር። ከጥቂት ቀናት በኋላ የእግዚአብሔር ቁጣ በንጉሥ አክዓብ ላይ ስለመጣ ጌታ እንዲህ ብሎ ገስጾታል። ውሾች የናቡቴን ደም በላሱበት ቦታ ስፍራ ያንተን ደም ደግሞ ውሾች ይልሱታል። አይሁድ መድኃኒታችን ኢየሱስ ክርስቶስን መስቀል ዋነኛው ዓላማቸው ስለነበር እርሱን ሰቅለው ከመካከላቸው ለማስወገድ ያደረጉት ሴራ ሁሉ ተሳክቶላቸዋል። ይሁን እንጂ ስኬታቸው ጊዜያዊ ስለነበር መጨረሻው በትንሣኤው ክብር ተጠናቋል። ሐማ በመርዶክዮስ ላይ ሴራውን ከመወጠኑ በተጨማሪ እርሱን ለማሸነፍ ስለበቃ የሚሰቀልበትን ግንድ ለማዘጋጀት ደርሶ ነበር። ሐማ በዚህ ሴራው መርዶክዮስን ብቻ ሳይሆን በ127 ሀገሮች ተበትነው ይኖሩ የነበሩትን አይሁዳውያን ለማስጨረስ ሁሉንም ነገር ጨርሶ ነበር። በመጨረሻ ግን እግዚአብሔር በመካከል ስለገባ ንግሥት አስቴር ሕዝቧን ለጾም ስትጠራ ነገሮች ሁሉ የተገላቢጦሽ ሆኑ። ስለሆነም ሐማ ለመርዶክዮስ ባዘጋጀው ግንድ ላይ ተሰቀለ። መጽሐፈ አስቴር ምዕራፍ 7 ቁጥር 10። ቅዱስ አውግስጢን ክፉ ሰዎች እንደ ጢስ ከፍ ከፍ ብለው ሰፊ ስፍራ ይይዛሉ፣ ይሁን እንጂ በነው ይጠፋሉ በማለት ተናግሯል። እሳቱ ዝቅ ብሎ ይነዳል እንጂ እንደ ጢሱ ከፍ ብሎ አይነድም። በመሆኑም ኃይሉን፣ ሙቀቱንና ውጤቱን ጢሱ ከፍ ብሎ እንደሚታይ እርሱም ስራውን ሳይጠፋ ይሰራል ማለት ነው። የእነዚህ ሰዎች ብልጽግና በምድራዊ ነገሮች ላይ ስለተመሰረተ እውነተኛ ስኬት አይደለም። ይህን ጉዳይ በሀብታሙ በነዌና በድሃው በአልዓዛር ሕይወት ውስጥ መመልከት ይቻላል። ሉቃስ ምዕራፍ 16። ምድሩ ፍሬያማ የሆነችለት ሰነፍ ባለጸጋም እንዲህ ብሎ ነበር፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ ነፍሴንም አንቺ ነፍስ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ። ሉቃስ 12 ቁጥር 16 እስከ 20። እውነተኛው ብልጽግና ግን መንፈሳዊ ብልጽግና ነው። ይህም የሆነው በቁሳዊው ነገር ከሆነ ወደ መንፈሳዊ ነገር ሊመለስ ይገባዋል። ስለዚህ ክፉዎች ሲበለጽጉ ስትመለከት አትቅና። ይልቁንም የስኬታማነታቸው ምክንያት ከእግዚአብሔር በራቀ መንገድ የተገኘ ከሆነ፣ ለምሳሌ በውሸት፣ በብልጣብልጥነት፣ በተንኮል፣ በማታለል፣ በጉቦ፣ በሽንገላ፣ በአድሎ ወይም ደግሞ ገበያውን በሞኖፖል ተቆጣጥሮ ትርፉን በማጋበስ ሌሎችን በመጉዳት የሚመጡት ስኬቶች ከብዙዎች ጥቂቶቹ ናቸው። እንደዚህ አይነቱ ሰው በሚያገኘው ሀብት ሊበለጽግ ቢችልም በመንፈሳዊነቱ ግን ይወድቃል። በዚህ ሕይወት ውስጥ ያሉ ሰዎችን በማስመልከት ስለ ጅማሬያቸውና ስለ ፍጻሜያቸው ሐዋርያው ቅዱስ ጳውሎስ እንዲህ በማለት ተናግሯል። መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸውም በነውራቸው ላይ ነው፣ አሳባቸውም ምድራዊ ነው። ፊልጵስዩስ ምዕራፍ 3 ቁጥር 19። ጎልተው ከሚታዩ የሐሰት ስኬቶች መካከል ሰይጣንና ሰራዊቱ ቀደምት ናቸው። ሰይጣን ከእስሩ ሲፈታ በአራቱም በምድር ማዕዘን ያሉትን አሕዛብ ጎግንና ማጎግን እንዲያስታቸው ለሰልፍም እንዲያስከትታቸው ይወጣል። ራእይ 20 ቁጥር 8። ከዚህ በተጨማሪ ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። ማቴዎስ 24 ቁጥር 24። ታዲያ ሰይጣን ተሳክቶለታል ማለት ነውን? በመጽሐፍ ቅዱስ ውስጥ ስለ አውሬው እንዲህ ተብሎ ተጽፏል። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። ራእይ 13 ቁጥር 7። በእርግጥ ከዚህ ጊዜያዊ ድል በኋላ አውሬው ይከናወንለት ይሆን? ይህን ጉዳይ መጽሐፍ ቅዱስ እንዲህ በማለት ይገልጽልናል። ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣለ፣ ለዘላለምም እስከ ዘላለም ቀንና ሌሊት ይሰቃያሉ። ራእይ 20 ቁጥር 10። ከዚህ አልፎ ተርፎ ሰይጣን ራሱን ከክርስቶስ በላይ ከፍ ከፍ አድርጎ ሊዋጋ ይመጣል።
እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4። ከተገለጠ በኋላ ስለሚሰራው ስራም እንዲህ ተብሎ ተጽፏል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 9 እስከ 10። እንግዲህ ይህ ሁሉ ብዙዎችን በእምነት ያፈናቅላል። የእርሱ መከናወን ግን ጊዜያዊ የሐሰትና ክፉ ነው። ከዚህ ሁሉ በኋላ ግን መድኃኒታችን ኢየሱስ ክርስቶስ ያጠፋዋል። በዚያም ጊዜ ጌታ ኢየሱስ ክርስቶስ በአፉ እስትንፋስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ይገለጣል። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 8 ምዕራፍ 2 ቁጥር 8። የስኬት ባህሪያት። የመጀመሪያው ነገር ለትእዛዝ መታዘዝና በረከት መቀበል ነው። ስለ ዮሴፍ መከናወን ወይም እግዚአብሔር ሁሉንም በእጁ እንዳከናወንለት አስመልክቶ መጽሐፍ ቅዱስ እንዲህ ይላል። እግዚአብሔር ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ። ጌታም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራውንም ሁሉ እግዚአብሔር በእጁ እንዲያከናውንለት አየ። ኦሪት ዘፍጥረት ምዕራፍ 39 ቁጥር 2 እስከ 3። እግዚአብሔር ከስራው ጋር በሚኖረው ህብረት ውስጥ ወደ አንተ የሚመጣልህን መከናወን ፈልግ፣ ወይም ከእግዚአብሔር በሚሰጥ ስጦታ ውስጥ ወይም ደግሞ ከእርሱ ትእዛዛቱን በመቀበልህ በሚሰጥህ ዋጋ ውስጥ ስኬትህን ፈልግ። እግዚአብሔር ለነዌ ልጅ ለኢያሱ የተናገረውን አስታውስ። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፉበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜም መንገድህ ይቀናልሃል ይከናወንልሃልም። ከምንም ነገር በፊት አንተነትህ በመንፈሳዊ መከናወን ውስጥ እንደሆነ እወቅ። ከዲያብሎስ ጋር በምታደርገው ውጊያ ውስጥ ስኬታማ መሆንህንና ውስጣዊ ድል እንዳለ ተረዳ። ከዚህ በተጨማሪ መጥፎ አመሎችህን፣ ድካሞችህን፣ ጉድለቶችህንና ውድቀትህን ማሸነፍህን ጠንቅቅ። ክፉውን በመልካም አሸንፍ እንጂ በክፉ አትሸነፍ። ሮሜ 12 ቁጥር 21 በሚለው ቃል መሰረት ክፉ የሆነውን ክፉ ባለ ማሸነፍ ስኬታማ መሆንህን አትርሳ። ከዚህ ሁሉ በላይ ደግሞ አንደበትህን፣ ስሜቶችህንና ነርቮችህን መቆጣጠርህንም ሆነ መግታትህን እወቅ። መከናወን ወይም መጠናቀቅ ብርቱ ልብ ሲፈልግ፣ የዛለ ስብዕና ግን አይፈልግም። ይህ ልብ ችግሮችን የሚያሸንፍ እንጂ በችግሮች የሚሸነፍ አይደለም። የሚያሸንፍ እንጂ በችግር ፊት የሚረበሽ ወይም የሚፈራ ልብ ለክንውን እንቅፋት ነው። ቅዱስ ዳዊት እኮ እንዲህ ብሏል፣ ሰራዊት ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። መዝሙር 26 ቁጥር 3። የተረጋጋ ሀሳብ፣ የተረጋጋ ነርቭና የተረጋጋች ነፍስ የመከወን ባህሪያት ናቸው። መከናወን ጥበብንና እውቀትን ይፈልጋል። ብዙዎች በመንፈሳዊ፣ በገንዘብ ወይም በቤተሰብ ሕይወት ውስጥ ይወድቃሉ፣ ወይም ደግሞ በጥበብና በመልካም ባህሪ ማነስም ሊወድቁ ይችላሉ፣ ወይም ደግሞ የመንፈሳዊ አመል እጥረትም ሊጥላቸው ይችላል። እንደነዚህ አይነቶቹ ሰዎች ብልህና ጠንቃቃ ወደሆነ መንፈሳዊ አባት የሚያደርሳቸው ምክርና መሸነፍ ያስፈልጋቸዋል። ከዚህ በላይ ደግሞ እግዚአብሔር በመንገዱ እንዲመራቸውና ከሰማይ የሆነውን ጥበብ እንዲሰጣቸው ጸሎት ያስፈልጋቸዋል። መከናወን ከመለኮታዊው ፍርድ ጋር የሚገናኝ ነገር ነው። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል። ገላትያ ምዕራፍ 6 ቁጥር 7። መከናወን እምነትና ጸሎት ያስፈልጉታል። መድኃኒታችን ኢየሱስ ክርስቶስ ለሚያምን ሁሉ ይቻላል ብሎ የተናገረው ሐዋርያው ቅዱስ ጳውሎስም ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብሏል። ስለዚህ በእግዚአብሔር ታመኑ፣ እናንተ ከእርሱ ጋር ከመሆናችሁ እርሱም ከእናንተ ጋር በመሆን በረከቱን ያድላችኋል። ሁል ጊዜ የእግዚአብሔርን እርዳታ የምትጠይቁ ከሆናችሁ ትከናወኑና ትጠናቀቁ ዘንድ ይረዳችኋል። እንዲከናወንልን ደግሞ እስከ መጨረሻው ድረስ ጠንካሮች መሆን አለብን። አንድ ጊዜ ካለፈን በሌላ ጊዜ እንጠብቅ። ዲያብሎስና ሰራዊቱ ወጥመዳቸውን በእናንተ ላይ አጥምደው ውጊያ ቢከፍቱባችሁም አትፍሩ። ይልቁኑ ከመዝሙረኛው ጋር እንዲህ እያላችሁ ዘምሩ። እግዚአብሔር ከእኛ ጋር ባይሆን፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በእኛ ላይ በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር፣ በዚያን ጊዜ ውሃ ባሰጠመን ነበር። መዝሙር 123 ቁጥር 2 እስከ 4። ሁሉ የተከናወነለት ሰው በጭራሽ ተስፋ አይቆርጥም። በመጀመሪያ እርምጃዎቹ መካከል ቢወድቅ እንኳ እንደገና ይነሳል። ጻድቅ ሰባት ጊዜ ይወድቃልና ይነሳማል። ምሳሌ 24 ቁጥር 6። ይህ ማለት መላልሶ ቢወድቅም እንኳ ተመልሶ ይነሳል ማለት ነው። በሕይወት የተከናወነልህ ሰው የተከናወንህ ሰው እንድትሆን ሕይወታቸው የተከናወነላቸው ሰዎችን ሕይወት ከፊትህ አስቀድም። እነዚህ ሰዎች አርአያ አድርገህ ምሳሌያቸውን ተከተል። ከዚህ በተጨማሪ የተከናወነ ሕይወት እንዲያገኙ ምክንያት የሆኗቸው መንገዶች አጢን፣ አካሄዶቻቸውንም መርምር። የመከናወን ነገሮች በሁሉም የሕይወት ክፍሎች ውስጥ አሉ። ለምሳሌ መንፈሳዊ፣ ማህበረሰባዊ፣ ቤተሰባዊና ግላዊ ጥቂቶቹ ናቸው። የቅዱሳን የሕይወት ውጤታማነትም አትርሳ። አንተ በእግዚአብሔር ምሳሌ ያለህ መሆንህን ካልዘነጋህ በእግዚአብሔር መልክ ያለ ደግሞ ሊከናወን እንደሚገባው ሊያውቅ ይገባዋል። በዚህ መሰረት ሊሳካለት ያልቻለውና የወደቀው ሰው ያለው በእግዚአብሔር መልክ አይደለም ማለት ነው። ምክንያቱም በእግዚአብሔር መልክ ያለው ሰው በብዙ ፈሳሾች ዳር እንደተተከለች ፍሬዋንም በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል መዝሙር 1 ተብሏልና። ስለ ጻድቁ ዮሴፍ እንዲህ ተብሏል። እግዚአብሔር ከዮሴፍ ጋር ስለነበረ ስራውም የተከናወነለት ሰው ሆነ። ከዚህ ሁሉ በኋላ ለአንተነትህ እንዲህ በለው፣ በሕይወቴ ልከናወን ካልቻልሁ የነበረኝን የእግዚአብሔር መልክ አጥቼዋለሁ ማለት ነው። ከዚህ በተጨማሪ ጌታ እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ብሎ በተናገረው አብይ ቃል መሰረት ይህንንም ላገኘው አልቻልኩም ብለህ አስብ። ከዚህ ሌላ በሕይወትህ ስኬታማ መሆን ካልቻልህ ለምትኖርበት አካባቢ፣ ለቤተሰቦችህ፣ ለቤተ ክርስቲያን፣ ለአገልግሎትህ ወይም ለስራህ የማሰናከያ ድንጋይ እንደሆንህ አትርሳ። በአግራሞት ውስጥ ሆነው የእግዚአብሔር ልጆች እንደዚህ ናቸው ማለት ነው በማለት ብለው ለሚጠይቁ ሰዎች የመሰናከያ ድንጋይ ሆነሃል ማለት ነው። ምዕራፍ 13 እስከዚህ ድረስ ያለውን ይመስላል። በምዕራፍ 14 ብንኖር